እነ sister father ያልመጣ ሰው የለም እኔ እና እሷን ለማስታረቅ። ግን ደግሞ እሷ ምንም ፈቃደኛም ልትሆን አልቻለችም፣ ፍላጎትም የላትም። በጣም ነው ግራ እየገባኝ ያለው ማለት ነው። ምን እየሆንን እንዳለን ራሱ እኔ አላውቅም። ሩታ ምን እየሆነች እንዳለች ምንም አውቀው ታሪክ የለም። እኔ በዚህ ልክ ሩታ ገጥማኝም አይቻትም አላውቅም። በቃ በእንደዚህ አይነት ነገር ማለት ነውና ህይወቴ ብልሽት ስት እንዳለ አይነት ስሜት እየተሰማኝ ነው። እኔ ለማናደድ ብላ ግን እየገባችበት እየሄደችበት ያለው መንገድ ትክክል አይደለም ያለው ይሄንን ነውና ብዙ ሰው ነው የሚያየው። Family ከዛ በፊት ጋሽዬን አይታችሁታል፣ መጥቶ ለማስታረቅ ምናምን እኔ እና እሷን ሞክሯል። ግን የሁሉ ነገር ተፈጥሮ ዛሬ ላይ መታ እኔ በህይወቴ በጣም ነው እያዘንኩኝ ያለሁት ማለት ነው፣ ከእሷ ጋር በነበረኝ ጊዜ ማለት ነው። እና እንድናደድ ተስፋ እንድቆርጥ ነው እያደረገችኝ ያለችው።
Even አሁንም አንተ አልተቀየርክም። አሁንም እሺ፣ ሄርሜላ ምን ታደርጋለች ከአንተ ጋር?
ወይኔ አብርሃም፣ አሁንም ሌላ ምንም የማያገናኘው ርዕስ ውስጥ እኮ ነው እየገባ ያለው ማርቆስ።
አብርሃም
Okay፣ ሄርሜላ ከመጣች በኋላ ነው እኔና ሩታ የተጣላ ነው።
ቤቱ ራስ ነህ አይደል?
እሺ፣ እሱ ጋሽዬን አምጥቻለሁኝ አይደለ?
ቤትህን መቆጣጠር የምችለው አንተ ነህ።
እዚህ ጋሽ ሄርሜላ ስትመጣ ያገር ያለ ማለት ስለዚህ
አንተ እኮ አንተ አሁን ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው። እሺ አይደለም። ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው አንተን ብቻ ነው ልናገር የምችለው። ና አናግረኝ።
አንቺ የሚያለያይ ብዙ ነገር ቢፈጠርስ ሩታ?
እኮ ይኸውልህ፣ እኔ እናንተ መሀል እንዳይፈጠር ነገሮችን በቃ አንተም ራስህን ጠብቀህ እኔም ራሴን ጠብቄ እቆያለሁ እና 15 ቀን ከዛ በኋላ እንወስናለን ያለውን።
ሩታ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል።
ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው by the way ይቅርታ ማድረግን አይችልም። ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጭ መኖር አይችልም። ስለዚህ አንድ የሚወድ ሰው፣ የሚያፈቅር ሰው
ሰላም ሰላም፣ ጤና ይስጥልኝ ቤተሰብ። በጣም ከባድና ጥብቅ የሆነ መረጃ እጄ ገብቷል። እሱንም እንግዲህ ማስደምጣችሁ ይሆናል። የማትጠብቁት ሰው ማለት ነው በእነዚህ ልጆች መለያየት ውስጥ እጁ እንዳለበት ተጨባጭ የሆነ መረጃ አግኝተናል ማለት ነው። ሩታ ምን ያህል በትዕግስት እንደቆየች፣ አብርሃም በጣም በብዙ ነገሮች እየተሸነፈና ለሰዎች እየተሸወደ እንደሆነ በጣም የሚያረጋግጥ፣ የሩታን ደግሞ ጥንካሬ ይበልጥ እንትን የሚያደርግ፣ ያው በዛ በኩል ያለው ጫና ቢኖርባትና በዛ እንትን ብትልም ግን ሁለቱ መሀል ሁለቱ እንዲለያዩ ማን ተግቶ እየሰራ እንደሆነ ተጨባጭ የሆነ መረጃ ከጀርባ ደርሶናል ማለት ነው። ስለሱም ደግሞ አጣርተን ትክክለኛውን መረጃ እንደሆነና እንዳልሆነ አረጋግጠናል ማለት ነው። ስለዚህ ተጨባጭ የሆነው መረጃ ትሰሙታላችሁ። ፍጹም ማጠብቁት ነው። ከዚህ ጀርባ ይህ ሰው አለ ብዬ ከምገምተው በላይ እኔ ራሴ አላመንኩም። ለምንድን ሁሉ ነገር ያበቃለትና በኋላ ፋይሉ የተዘጋ መስሎኝ ነበር። ነገር ግን ሁለቱ መለየት ውስጥ ያ ሰው እንዳለበት ሳቅ በጣም ገርሞኛል። ሁሉንም ነገር ከስልክ ልውጡ ብትሰሙት ይሆናል። አጋጣሚ የሚገርማችሁ ነገር ቴሌግራም ላይ መልእክት ተላከ። ቴሌግራም ላይ መልእክት ከተላከ በኋላ እውነት ነው አይደለም የሚለውን ነገር ለማጣራት ሞከርኩኝ። በኋላ ላይ ደግሞ ነገሩን ሳየው እውነት መሆኑን ደረስኩበት ማለት ነው። ስለዚህ ያለውን ነገር እናንተ ስሙት። ሙሉ የደረሰኝን የስልክ መረጃ የምታዳምጡት ይሆናል።
ወይ ሱራ እንዴት ነህ?
አለሁልህ። አንተ ምንድን ነው ቴሌግራም ላይ ጻፍክልኝ? እውነት ነው ግን እርግጠኛ ነህ?
አዎ አየከው እንዴ?
እንዴ አዎ፣ ፎቶውንም ምናምን የላከውን አይቼ እኮ ገረመኝ ታውቃለህ።
አዎ እንዴ እሱ እኮ እኔ አይቻቸዋለሁ ካፌ ምናምን አብረው ቁጭ ብለው ከዳኒ ጋር።
ግን አሁን እኮ ይኸውልህ እዚህ ላይ የላክልኝ ፎቶ ላይ የእሱ በደንብ እሱ መሆኑ ምንም እንትን አይልም፣ እሷ ነው የሚታየው እንጂ ከሆነ ልጅ ጋር ዳኒ ስለመሆኑ ግን እርግጠኛ ምናልባት መኪናው ስለተመሳሰለ ዳኒ መስሎ እንዳይሆን ነው አሁን እርግጠኛ ያልሆንኩት።
No, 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 no፣ አይደለም።
አንተ በእርግጠኝነት አይተኸዋል?
ገባ ራሱ ስለሚጠብቅ ነው ይሄ እንጂ ከሱ ከሄርሜላ ጋር ነው ቁጭ ብለው ምናምን ካፌ እና በጣም እሱ ነው እያቀሳሰረ እንደዚህ የሚያደርጋት።
አትቀልድ። እና የሩታና የአብርሃም መለያየት ላይ የዳኒ እጅ ያለበት ነው የምትለኝ?
እንዴ በደንብ ነው፣ በደንብ ነው። እኔ ካፌ አይቻቸዋለሁ።
እሺ፣ እሺ።
በእውነት።
እና ምንድን ነው የሚልህ ማለት እንትን ቀርበ ምናምን ለማንሳት አልሞከርክም?
ከባድ ነው።
የሚያወሩትንስ ለመስማት ሞክረሃል?
ያዩኛል
እኮ እርግጠኛ ነህ ግን ሄርሜላና ዳኒ ናቸው አንድ ላይ ያያቸው? የት አካባቢ ነው? እስኪ ቦታውን ንገረኝ።
ሰሚት ፍየል ቤት።
የሚደንቅ ነው። በስመ አብ። ስለዚህ አሁን በሁለቱ መለያየት ላይ የዳኒ እጅ አለበት ነው የምትለኝ? እኔ ስልክ እኔ አሁን ዳኒ
በደንብ ነው። ሙሉ በሙሉ የሱ እጅ ነው ብዬ ነው የማስበው። ለምን ከእሱ ጋር አብረው ካፌም ሲገቡ ምናምን እኔ ያው እንዳንተ just በቃ ይሆናል ብዬ አላሰብኩም። ገባህ? እሷን አውቃታለሁ።
እሺ።
ሳየው ምናምን በቃ በጣም ነው የሚያወሩት ምናምን፣ ግን ራሳቸውን ለመደበቅም ስለሚሞክሩ እኔ ከርቀት ነው ፎቶ ያነሷቸው። አንተ በደንብ እሱ ያልመሰለ ለዛ ነው ከርቀት ያነሷቸው ነው። ለምን ከተጠጋው ያው በዚህ ሰዓት ታውቃለህ፣ ፎቶ ማንንም ሰው ዝም ብለህ ማንሳት አትችልም። ያስፈራል።
ስለዚህ ልጅቷ አሁን አብርሃምን ወዳ ወይም አፍቅራው ሳይሆን በዳኒ ቀጥተኛ ተልእኮ ተሰጥቷት ነው የገባችበት ማለት እኮ ነው።
ለዛ ነው።
አሁን በዚህ የሚያሳየው እንደው ንግግራቸው ሰሚት ፍየል ቤት ምኑ ጋር ነው?
ታዲያ እንዴ?
ይሄ ባለፈው ይሄ ያሳየኝ ይሄ መድኃኒት ቤቱ አካባቢ ነው። የሴቱ ጋር ነው ፎቶ እንደዛ ነው የሚመስለው።
መድኃኒት ቤቱ ጋር ማለት ነው።
በግራ በኩል ማለት ነው። በዚህኛው በኩል ያለው ካፌ።
አዎ ታውቀዋለህ። በቃ በደንብ።
አውቀዋለሁ። ፎቶ ላይ እኮ በደንብ ግልጽ ነው። የሚገርም
እሱ ጋር ነው ሻይ ቡና ምናምን የሚሉት። በቃ የእሱ የዳኒ እጅ አለበት 100%። ለምን በደንብ የሚያወሩት ነገር በደንብ በደንብ ስሜት የሆነው ነው። ገባህ አይደል?
እሺ እንትንስ ሌላ ሰው
እያስረዳት ስለ አንዳንድ ነገሮች እያስረዳት
አሁን እኮ ይሄ ማለት ይሄ ማለት እኮ አቤልና ዳኒ እጅና ጓንት ሆኖ አንድ ላይ ነው ማለት ነው ያሉት ማለት ነው እየሰሩ።
ምናምን እያደረጉ እና ታዲያ ውስጥ እንዴ
ነው።
በደንብ ነው። አሁን ምን አለ መሰለህ፣ ሄርሜላ የምትባለው ትልቅ በጀት ካልተበጀተላት፣ አሁን ገንዘብ ካልተሰጣት ይህን ነገር ለማድረግ ምን አነሳሳት?
ትክክል ትክክል። አዎ። ስለዚህ በቃ በስነ ስርዓት ልጅቷ ዝና ብቻ ሳይሆን ገንዘብም ተከፍሏት ነው ይህን ስራ እየሰራች ያለችው ማለት እኮ ነው።
ገንዘብ ነው እና ታዲያ ገንዘብ ካልተከፈላት መቼም ይህን ነገር ልታደርገው አትችልም። በቃ ጥቅሟን ነው ምን የምታየው።
ልክ ነህ። አዎ። ኧረ በስመ አብ። እስከ ስንት ሰዓት ቆዩ? እዛው ጠበቅካቸው ወይንስ አንተ ሄድክ?
እኔማ ሄድኩኝ። ለምን ሌላ ሰውም እያየኝ ስለነበረ ጥሩ አይደለም።
ወይኔ በእናትህ አስቀድመህ ወይኔ
እንዴ
የደወልክልኝ ሰዓት ነበር እንደ የደወልክልኝ ሰዓት?
አዎ።
ምን አለበት በእናትህ ባነሳልህ፣ እዛው ብትቆይ አሪፍ ነበር። እዛው ብትቆይ ገባ።
ከባድ ነው። እነሱም እኮ ብዙ አይቆዩም ታውቃለህ፣ ብዙ አይቆዩም።
የሚደንቅ ነው።
ጉዳያቸውን ከጨረሱ ብዙ አይቆዩም እኮ እነሱ። አይ ሌላ ጊዜ ደውልልክና ሌላ ጊዜ ልደውልልክ።
አየህ አሁን እነሱ እኔ እኮ ደውልልኝ እልሃለሁ። እኔ እኮ ይቅርታ፣ ትናንትና ደግሞ አጋጣሚ አልተመቸኝም ነበር። ለዛ ነበር ስልክ ያላነሳውልህ። Anyways ይኸውልህ ምን ታደርጋለህ መሰለህ፣ ያለውን እያንዳንዱ መረጃ ትልክልኛለህ። እንደዚህ ነገር ካየህ ዝም ብለህ አንተ አስቸኳይ ነው ብለህ እንትን በልልኝ። እሺ?
እሺ እሺ፣ ችግር የለም። እልክልሃለሁ። ከፈለክም እነሱም ያሉበትን ቦታ ልጠቁም እችላለሁ። እነግርሃለሁ። መምጣት ከቻልክ ማየት ከቻልክ ማለት ነው። ከዛ ውጭ ግን
በጣም ደስ ይለኛል። ሁለተኛ ነገር ደግሞ የአንተንም እርግጠኝነት ስለፈለኩ ነበር አሁንም የደወልኩልህ። Anyhow ምናልባት መኪናዋ ተመሳስላ ይሆናል ብዬ ነበር። ያው አንተ ከዚህም በፊት የምታደርሰኝ አንተ ስለሆንክ already በጣም በጣም ትልቅ ትልቅ እውነት ያለው ነገር ነው እንትን ያልክልኝ። በጣም ነው የማመሰግነው።
እሺ ስራዬ።
አረ በጣም ነው የማመሰግነው። Thank you። በቃ አሪፍ ነገር ካመጣ እኛ ይሻይ እንላለን። ችግር የለውም። እሺ።
ችግር የለውም። በቃ
ብትቆይና እዛ የት አካባቢ እንደሄዱ ብትነግረኝ አሪፍ ነበር። ግን ያው ካልሆነ ደግሞ ምንም ማድረግ አይቻልም።
አዎ እኔ ያው የዛኔ እነሱም ሊሄዱም ስለሚችሉ ያው መረጃ ሰው አንዳንድ ሰው በመረጃ በፎቶ ካልሆነ ምንም ሰው አያምንም። ገባህ አይደል? ስለዚህ እኔ ያለኝ አማራጭ ደግሞ ባሉበት ፎቶ ማለት ነው።
Okay፣ አዎ ትክክል ነው። አዎ።
ስለዚህ ደግሞ ሌላ ጊዜ ከፈለክ እነሱ ማየት ከፈለክ እደውልልሃለሁ። ችግር የለውም። እኔ አንድ ሰፈር ስለሆነ እነሱም ያው እከታተላቸዋለሁ፣ አያቸዋለሁ ምናምን ግን
ችግር የለም። ይኸውልህ ያለውን ነገር አንተ አጣራና ያው እንትን በለኝ። እሺ፣ ችግር የለውም ንገረኝ። እኔ እንትን Thank you፣ በጣም አመሰግናለሁ brother።
No problem፣ ችግር የለውም።
እሺ thank you።
እሺ።
ያው እንግዲህ እንደሰማችሁት ነው። ተጨባጭ የሆነው መረጃ እንግዲህ የዳኒ እጅ አለበት የሚለው ነው። እኔ እንደተራራቁና ሁሉም ዳኒም ከጽጌ ጋር አብርሃምና ሩታም አንድ ላይ እየሰሩ እንደሆነ ነው የማውቀው። ግን ከዚህ ጀርባ እንደዚህ አይነት ሴራ ውስጥ ይሳተፋል ብዬ አላሰብኩም ነበር። Already የላከልኝ image እኔ ማውጣት የማልፈልገው በምስሉ ላይ ትንሽ እምነት ስላልኖረኝ ነው እና ግልጽ አድርጎ አያሳይም። ግን እርግጠኛ ሆኖ እንደሚናገረው ሁለቱን ነው፣ ሄርሜላና ዳኒን አይቻችኋለሁ እርግጠኛ ነኝ ብሎ ነው እየተናገረ ያለው ማለት ነው።
ይሁን አይሁን እንግዲህ በደንብ አድርጌ ደግሞ ሌሎች ሰዎችንም እንትን ብዬ እማጣራ ይሆናል። እናንተም ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እንዲሁም ደግሞ ባገኛችሁት አማራጭ ልትልኩልኝ ትችላላችሁ ማለት ነው። እውነት ነው ሐሰት ነው እኔ አልጠበቅኩም። እኔ በዛ ደረጃ ይሆናል ብዬ አልጠበቅኩም። ለምን እነሱም በራሳቸው መስክ እየሰሩ እናንተን እያሉበት ያለበት ሁኔታ ላይ ያለው እና እኔ በዚህ ደረጃ ይሆናል ብዬ አልጠብቅም። ከሆነ ግን እጅግ ያሳዝናል። ያለውን እውነታና ያለውን ነገር እንግዲህ በተጨባጭ ነው ያረጋገጠልኝ። በተጨባጭ ነው። እዛ አካባቢ ነኝ፣ ሰሚት ፍየል ቤት አካባቢ ነው እንግዲህ ካፌ ውስጥ ሄርሜላና ዳኒን ያዩዋቸው። ስለዚህ ምናልባት የዳኒ እጅ ያለበት ሄርሜላ አብርሃምን አፍቅራው ሳይሆን ሆን ብሎ ለጥቅም ተገዝታ ወይንም ደግሞ ሁለቱን ለማለያየት mission ተሰጥቷት እየሄደችልሽ ልጅ ነች። ለምን ይሄን ታደርጋለች ካላችሁ የ social media influencer ናቸው እነዚህ ልጆች። እያንዳንዱ ነገር ትኩረት ስለሚወስድ ያን ትኩረት ለማግኘት ሁሉም የፈለገውን ነገር ያደርጋል ማለት ነው። ስለዚህ እቺ ልጅም ዋነኛ target ቷ ከጀርባ ያለው ነገር ይሄ ነው። እየሳቀሽ ምናምን ልትሸውዳችሁ ትችላለች፣ ግን ተጨባጭ ያለው መረጃ ግን እንድታውቁት ያክል ነው ማለት ነው። ስለዚህ ያለውን ነገር እኛም ደግሞ እያጣራን ከስር ከስር መረጃዎቹን የምናደርሳችሁ ይሆናል ማለት ነው። አሁን የታዩት ካፌ ውስጥ ነው። Maybe እንግዲህ ያላቸውን dialogue እንዲያጣራልኝ እንግዲህ ሞክሬ ነበር፣ ግን በሰዓቱ ራቅ ብዬ ስለሆነ አልሰማውም ነው ያለው፣ እንደሰማችሁት ማለት ነው። ስለዚህ እውነት የተባለው ነገር ትክክል ነው የሚለውን ነገር ደግሞ እስኪ ሌሎቻችሁም ያያችሁ የተመለከታችሁ ካላችሁ እውነት እንደዛ ታስባላችሁ? የዳኒ እጅ ያለበት ብላችሁ ታስባላችሁ? እኔ ግን አይመስለኝም ብዬ ነበር። ነገር ግን ያው በተጨባጭ አይቻቸዋለሁ ብሎ ነው የነገረኝ። Anyhow ያለውን ነገር ለእናንተ እንትን ለማድረግ እንሞክራለን። ለሁሉም ነገር ግን እነሱ ክፍተት መፍጠራቸው ነው እንደዚህ አይነት ችግሮችን ሊፈጠር የቻሉት። የእነሱ ክፍተት መፍጠር ደግሞ ብዙ አይነት እንደዚህ አይነት ችግሮችን ሊፈጠር ስለሚችል ማለት ነው እናንተ በተለይ ሩታ ይህን ነገር አጥበሽ ወደ ቤትሽ ተመለሰሽ ነገሩን በሰላም መቋጨት የመቻል አቅም አለሽ። ስለዚህ ያንን ነገር በጊዜ መዝጋት አቅም ስላለሽ በጊዜ ያንን ነገር መፍትሄ ብታበጅለት በጣም fine ነው ብዬ አስባለሁ። ያለውን መረጃ ላሳውቃችሁ ብዬ ነው። በተጨባጭ እውነታውን ለመድረስ ደግሞ እኛ እውነት ሄርሜላና ዳኒ ግንኙነት አላቸው የሚለውን ነገር ደግሞ እኔም የራሴን ሰዎች እንግዲህ እንትና ለማድረግ እሞክራለሁ። የምታውቁም ደግሞ እናንተ አይ እኛም አይተናል ይሄ ነገር እውነት ነው የምትሉ ካላችሁ ደግሞ ደወል አድርጉ። Text ን ብታደርጉልኝ እኔም ደውዬ ልክ እንደ ልጁ ማናግራችሁ ይሆናል ማለት ነው። ያለውን ነገር ላደርሳችሁ ብዬ ነው። ሱራ ዘሀበሻ ነበርኩ። Bye።